ጤና ይስጥልኝ። ኖርጌ በአማርኛ ነጻነት ነኝ። ይህን ሰሞን ትምህርት ቤት እየተዘጋጋ ነው። ከኮሮና ጋር ተያይዞ ኦስሎ ከነገ ጀምሮ ይዘጋጋል። ከአርብ ጀምሮ ሌሎች ከተማዎች already ዘጋግተዋል። ያ ማለት ልጆቻችን ቤት ውስጥ ከቤት ሆነው ነው ትምህርት የሚከታተሉት ማለት ነው። ከዛ ጋር የተያያዘ ምክር ሰጣችኋለሁኝ። ከዛ በፊት ማለት የምፈልገው አስተያየት ለምትጽፉልኝ ሰዎች፣ like ለምታደርጉ፣ share ለምታደርጉ በሙሉ thank you so much፣ በጣም ነው አመሰግነው። እያንዳንዱን አስተያየት በቁም ነገር ነው ማነበው። በጣም ነው አመሰግነው። በጣም ያበረታታል እና ቀጥሉበት። የዛሬው መስጠት የምፈልገው ምክር ከልጆቻችሁ ትምህርት ቤቱ ቤት ሲመጣ ወይ ደግሞ ትምህርት ቤት ከቤት መከታተል ሲጀምሩ ምን ማድረግ እንዳለባችሁ ነው። እንደምታውቁት የኔ ሙያ ቤተሰብ አማካሪነት ነው። ስለዚህ ነገሮች የተወሰነ ነገር አውቃለሁ ማለት ነው። Okay፣ ዋናው ሀሳብ ይህን ሳቀርብላችሁ ከወላጅ ላይ ያለውን፣ ትከሻችሁ ላይ ያለውን stress ለመቀነስ ነው። ከዛ ጋር ተያይዞ ምንድነው የምታደርጉት? አንድ የጤና ባለሙያ ከሆናችሁ ወይም ደግሞ የ samfunnskritisk yrke የሚባለው ምን ማለት ነው? ከስራ መቅረት የማትችልበት ሁኔታ እንደዚህ በግድ መስራት ያለባቸው ሰራተኞች አሉ። እንደዚህ አይነት ባለሙያዎች ከሆናችሁ ትምህርት ቤቱ የእናንተ ልጆች የመያዝ ግዴታ አለበት። መዋዕለ ሕጻናት የእናንተ ልጆች የመያዝ ግዴታ አለበት። ከእናንተ የሚፈለገው ከአሰሪያችሁ ይህን ነገር bekreftelse መላክ ብቻ ነው። በጊዜው መላክ፣ frist አለው ምናምን፣ ግን frist ኡ ቢያልፍም ብዙ ጊዜ ያስተካክላሉ እነዚህ ነገሮች። ያን ማስተካከል ነው። ያን ካላደረጋችሁና ማትችሉ ከሆነና ደግሞ በቤት ልጆቻችሁ የምትከታተሉ ከሆነ የደሞዛችሁም ይሸፈንላችኋል። Already ይሄ መንግስት የወሰነው ነገር ስለሆነ ደሞዛችሁን አታጡም። ከስራ የመቅረት መብት አላችሁ ማለት ነው። ላሰሪያችሁ ብቻ ማሳወቅ ነው ከመብቱ ከጀመረ። Okay፣ እነዚህን ነገር አስተካክላችሁ ከዛ ከልጆቻችሁ ጋር ቤት ትምህርት አሰጣጥ ላይ ታግዟቸዋላችሁ። የዛ ሰዓት ከሚመጡት ችግሮች የተወሰኑትን ልንገራችሁ። አንዱ ምንድነው? Stress ነው እንዳልኳችሁ፣ ወላጅ ላይ ብዙ stress ይፈጥራል። ልጆች concentrate ማድረግ አይችሉም። ቤት ውስጥ ብዙ ግጭት ይፈጥራል። እነዚህ ብዙ ግጭት በልጆችና በወላጅ መሀል ብዙ ግጭት ይፈጥራል። ስለዚህ ይህንን ቀለል የሚያደርግላችሁ ነገር ባጭሩ ምንድነው የምነግራችሁ ነገር ምንድነው? በመጀመሪያ ማለት ፈልገው ልጆቻችሁን ቤት ስታስተምሩ ወይም ደግሞ ስታግዟቸው ማወቅ ያለባችሁ እናንተ ወላጅ ናችሁ እንጂ አስተማሪ አይደላችሁ። ወላጅ ናችሁ፣ አስተማሪ አይደላችሁ። ያ ማለት ምን ማለት ነው? እንደ አስተማሪ ያን ነገር ልትችሉት አትችሉም። አስተማሪዎቹ ተምረው፣ ብዙ ነገር ተምረው፣ ስለ pedagogics እንዴት ማስተማር እንዳለባቸው፣ እንዴት መግለጽ እንዳለባቸው ተምረው ነው የሚያስተምሩት ልጆቹን። ለልጆች እንዴት ማስተማር እንዳለባቸው ያውቁታል። ስለዚህ እናንተ ወላጅ ብቻ ናችሁ። ስለዚህ የወላጅነታችሁን ብቻ ነው መስራት የምትችሉት። ስለዚህ አስተማሪ አይደላችሁ፣ ወላጅ ናችሁ። ወላጅ የሚችለውን ነገር ብቻ ነው የምታደርጉት። ስለዚህ ብዙ የምታግዟቸው ነገር ካላችሁ፣ የምትችሉት ነገር ከሆነ አግዟቸው፣ የማትችሉት ከሆነ ትምህርት ቤቱ እንዲያግዛችሁ ለትምህርት ቤቱ ነው የምታሳውቁት። ለትምህርት ቤቱ ማሳወቅ ማውላላችሁ። ያ ነው የእናንተ ስራ። ሁለተኛው ልጆቻችሁ concentrate ማድረግ አይችሉም። ቅድም እንደገለጽኩላችሁ ያ ዋናው ምክንያት ምንድነው? Concentrate ቤት ውስጥ ማድረግ የማይችሉበት ምክንያት ቤት የተሰራው ለማረፊያ ነው። ልጆች የለመዱት ከህፃኑ ጀምሮ የለመዱት ቤት ውስጥ የሚጫወቱበት፣ የሚዝናኑበት፣ የሚያርፉበት ቤት ነው እንጂ ቁም ነገር ትምህርት ቤት የሚማሩበት ሰዓት አይደለም። በተለይ ወላጆቻቸው ደግሞ ዙሪያቸው ሲሆኑ የለመዱት እነሱ ከወላጅ ጋር መዝናናት፣ አብሮ መሆን፣ እንደዚህ አይነት ነገር ነው እንጂ ትምህርት ላይ ማተኮር ረዥም ሰዓት አይችሉም። ስለዚህ ልጆች concentrate ማድረግ ወይ ደግሞ ማተኮር ትምህርቱ ላይ ይከብዳቸዋል። መጫወቻዎቻቸው አሉ፣ ሶፋ አሉ፣ እነዚህ እነዚህ ነገሮች ይረብሿቸዋል። እነሱንም ተረዷቸው፣ ልጆቹን ተረዷቸው። ስለዚህ concentrate ማድረግ ቢያቅታቸውም ጭቅጭቅ ውስጥ አትግቡ። የእናንተ ስራ concentrate ማድረግ እንዲችሉ ወይ ደግሞ ማተኮር እንዲችሉ ወይ ደግሞ ማተኮር እንዳይችሉ የሚያደርጓቸውን ነገሮች ካጠገባቸው ዞር ማድረግ፣ ለምሳሌ ቲቪ ማጥፋት ሊሆን ይችላል፣ መጫወቻቸውን ዞር ማድረግ ወይ ደግሞ የራሳቸው የሆነ ክፍል ማስተካከል ለዚህ ነገር ብላችሁ እሱ። ሶስተኛው የምታደርጉት ምንድን ነው? ይህንን አስተማሪ ባትሆኑም ልጆች concentrate ማድረግ ቢያቅታቸውም ቤት ውስጥ እናንተ ግን ይህንን የትምህርት ሂደት በቁም ነገር መውሰድ አለባችሁ። በቁም ነገር ወሰዳችሁት ማለት ለምሳሌ ስታወራ ራሱ እንደ መዝናኛ አለማድረግ። Okay፣ ትምህርት ተዘጋ ማለት አይደለም። ትምህርት አለ፣ የሚሰጠው ግን ኦንላይን ነው። ስለዚህ ከጠዋት ጀምሮ ያለውን እናንተ ራሳችሁ በደንብ መዘጋጀት፣ ለዛ ነገር ልጆቻችሁን ማዘጋጀት። እናንተ ተዘጋጃችሁ ማለት ራሳችሁ በቢጃማ በምናምን መሄድ፣ ቤት ውስጥ መዞር ሳይሆን ራሳችሁም ልብሳችሁን ቀይራችሁ በስነ ስርዓት ቀኑን መጀመር፣ ልጆቹም ልብሳቸውን ቀይረው ለትምህርት ቤት የሚለብሱትን፣ የውጭ መልበስ አያስፈልጋቸውም of course፣ ግን በቢጃማ አይደለም ትምህርታቸው የሚከታተሉት። ልብሳቸውን ቀይረው፣ ቁርሳቸውን በልተው፣ ጥርሳቸውን ፍቀው፣ ልክ የሚያስፈልጋቸውን ነገር አድርገው እንዲዘጋጁ ማድረግ። ያ ምን ያደርጋል? እናንተንም ልጆቹንም አእምሯቸው ለዚህ ነገር እንዲዘጋጅ ያደርገዋል። ግን አንዳንዶቻችን ዝም ብለን ሶፋ ላይ በቢጃማ አድርገን ጋዜጣ የምናነብ ከሆነ ወይ ደግሞ ሌሎች ቲቪ የምናይ ከሆነ፣ ሌሎች ነገሮች የምናደርግ ከሆነ ለእነሱ እናከብድባቸዋለን።
እናከብድባቸዋለን። ስለዚህ እነዚህ ነገሮች አድርጉላቸው። ይሄ structure የሚባለው ነገር ዝግጅት ከማታ የሚዘጋጁትም ጀምሮ በጊዜያቸው መተኛት፣ ጠዋትም በጊዜ መነሳት፣ ምግባቸውን በጊዜ መብላት፣ እረፍት ማድረግ፣ እረፍት ሰዓታቸውም ላይ እረፍታቸውን መብላት፣ ይሄ በ snacks በምናምን ሳይሆን በስነ ስርዓት እሱን ነገር ነው የምታደርጉላቸው። የእናንተ ስራ ዋናው እሱ ነው፣ የምታግዟቸው። ሌላው ልጆቻችሁን ስታግዟቸው በአንድ ቀን ጎበዝ ለማድረግ እንዳትሞክሩ። የማንም ልጅ በአንድ ቀን ጎበዝ አይሆንም። የማንም ልጅ ወላጁ ብቻ አግዞት ጎበዝ አይሆንም። ይሄ ውሸት ነው። ትምህርት ደግሞ በአንድ ቀን ቀጥቅጠን ጭንቅላታቸው ውስጥ የሚገባ ነገር አይደለም። Process ነው። ቀስ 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 እያለ ውስጣቸው የሚገባ ነገር ነው። ብዙዎቻችን ልጆቻችን በጣም smart ሲሆኑ እንወዳለን። ይሄ ከባህል ጋር የተያያዘ ነው። ግን smart ነት በአንዴ ጥሩም አይደለም። በጊዜ በቀስ ቀስ ቀስ እያለ የሚገባቸው ነገር ነው የሚሻለው። ስለዚህ ልጆቻችሁ ምናልባት የምታዩት አንዳንድ ነገር የማይገባቸው ነገር ታዩ ይሆናል። አንዳንድ ነገር የሚከብዳቸው ነገር ታዩ ይሆናል። አትስጉ፣ ግን ለትምህርት ቤቱ አሳውቁ። ትምህርት ቤቱ ስራ ነው ይሄ የሚሆነው። በአንድ ቀን ደግሞ በአንድ ቀን ቻሉ ብላችሁ አትታገሉ። የሚፈጥረው ልጆቹ እንዲችሉ ሳይሆን የሚያደርገው ግጭት ብቻ ነው የሚፈጥርባቸው። እኛ ምናልባት አስተዳደጋችን በአገር ቤት ብዙ ሰዓት ማንበብ፣ ብዙ ሰዓት መቀመጥ፣ ብዙ ሰዓት መመከር፣ ሌሊት ተነስቶ ማንበብ በጣም በጫና ነው ጭንቅላታችን ውስጥ ስናስገባ ያደግነው። ያ መንገድ ግን አንዳንድ ቦታ ሊሰራ ይችላል። እዚህ ሀገር ግን በፍጹም አይሰራም። የልጆቹ አእምሮ አሰራሩ ወይም አገነባቡ በተለየ መልኩ ነው። Relax አድርገው እንዲማሩ የሚያደርግ ነገር፣ አእምሯቸው የበለጠ ይከፋፈታል የሚል ሳይንስ አለ። እኔም አምንበታለሁ። ስለዚህ በቻላችሁትን ያህል የእናንተ ስራ አሁንም እንዳልኩት ወላጅ ናችሁ፣ አስተማሪ አይደላችሁም። ልጆቻችሁን በአንድ ጎበዝ አታድርጉ። ልጆች ቤት ውስጥ ትምህርት መከታተል ይከብዳቸዋል። የእናንተ ስራ ቤቱ በትምህርት ቤት መልኩ እንዲሆን ማስተካከል፣ የሚረብሻቸው ነገሮች ማጥፋት፣ የሚያስደስታቸው ነገር ደግሞ ዙሪያቸው እንዲሆን ማድረግና ጥሩ ነገር ጥሩ experience እንዲኖራቸው፣ ይህንን ሲያስታውሱ ጥሩ ነገር እንዲሰማቸው ከወላጆቻቸው ጋር ጭቅጭቁን ሳይሆን ጥሩ ነገር እንደነበር እንዲያስቡት እሱን ማስተካከል ነው የእናንተ ስራ የሚሆነው። ስለዚህ መልካም እድል። 3 ቀን ነው የቀረው ለነገሩ ሊዘጋ፣ ትምህርት ቤት ሊዘጋ 3 ቀን ነው የቀረው። ቤቱን ቆንጆ ቆንጆ ማድረግ፣ ለልጆች ጥሩ ነገር ማድረግ እነሱ ቆንጆ ነው። አብሮ መጋገር፣ ምናልባት የሚጋገሩ ነገሮች ካሉ የሚጠበሱ ነገሮች ልጆች ማሳተፍ እንደ የቤት ስራ ራሱ እሱም አሪፍ አሪፍ ነገሮች ናቸው። ቆንጆ ነገር እንዲያደርጉ ማድረግ። ስለዚህ I hope ይሄ ትንሽ ከትከሻችሁ ላይ ያወርድላችኋል፣ stress ኡን ያወርድላችኋል። መልካም እድል ከልጆቻችሁ ጋር ጥሩ ጊዜ ያሳልፉ። ሌሎች ነገሮችም እንደዚህ የሰበሰብኩኝ ለእናንተ የሚጠቅም ነገር ካለ አወጣላችኋለሁ በ text ም በቪዲዮ። መልካም ቀን።